ጤና ይስጥልን ልጆቻችን። ይህ ዘኬዎስ የተሰኘው ለአጭር ጥያቄዎች አጭር ምላሽ የምትሰጡበት ዝግጅታችን ነው። በዛሬው ዝግጅታችን ጳጉሜን በተመለከተ ጥያቄዎች አዘጋጅተንላችኋል። እየመለሳችሁ እንደምትማሩ ተስፋ እናደርጋለን። መልካም ጊዜ። በኢትዮጵያውያን የዘመን አቆጣጠር የወራት ስያሜ መሰረት የመጨረሻዋ ወር ማን ትባላለች? ጳጉሜ፣ ነሐሴ ወይስ ጳጉሜን? ጳጉሜን ካላችሁ በትክክል መልሳችኋል። ትክክለኛው አጻጻፍ ሐመር ውሃ ላይ ያለው ጳጉሜን የሚለው ነው። የጳጉሜን ቀኖች ብዛት 7 የሚሆኑት በየስንት ዓመቱ ነው? በየ4 ዓመቱ፣ በየ600 ዓመቱ ወይንስ ጳጉሜ 7 አትሆንም? በየ600 ዓመቱ ካላችሁ በትክክል መልሳችኋል። የጳጉሜን ቀኖች 6 የሚሆኑት በየትኛው ዘመን ማብቂያ ላይ ነው? በዘመነ ማርቆስ፣ በዘመነ ዮሐንስ ወይስ በዘመነ ሉቃስ? በዘመነ ሉቃስ ካላችሁ በትክክል መልሳችኋል። ከዘመነ ሉቃስ ወደ ዘመነ ዮሐንስ ስንሸጋገር የጳጉሜ ቀናቶች 6 ይሆናሉ። ለመሆኑ ጳጉሜን ማለት ምን ማለት ነው? ጭማሪ፣ ድብልቅ ወይስ መጨረሻ? ጭማሪ ማለት ነው ካላችሁ ትክክል ናችሁ። ጳጉሜን የሚለው ቃል የምን ቋንቋ ቃል ነው? ምን ከሚልስ ቃል የተገኘ ነው? ሀ የግሪክ ቃል ሲሆን ኤፔጉሜኔ ከሚለው ቃል የተገኘ ነው። ለ የግዕዝ ቃል ሲሆን ጰጎመ ከሚለው ቃል የተገኘ ነው። ሐመሩሃ የዕብራይስጥ ቃል ሲሆን ጴጉም ከሚለው ቃል የተገኘ ነው። መልሱ የግሪክ ቃል ሲሆን ኤፔጉሜኔ ከሚለው ቃል የተገኘ ነው ካላችሁ ትክክል መልሳችኋል። ስለ ጳጉሜን ትክክል የሆነው የትኛው ነው? በጨረቃና በፀሐይ አቆጣጠር መካከል ያለውን ልዩነት ማከማቻ ናት። ወርሃዊ በዓላት የማይውሉባት ናት። ሁሉም ልክ ናቸው። ሁሉም ልክ ናቸው ካላችሁ በትክክል መልሳችኋል። ከጳጉሜን ቀናት መካከል በቀጣዩ ዓመት የጌታችን ልደት ከሚውልበት ቀን ጋር በተመሳሳይ ቀን የምትውልና የልደቱን ቀን አመላካች የሆነችው የትኛዋ ናት? ጳጉሜን 1፣ ጳጉሜን 3 ወይስ ጳጉሜን 5? ጳጉሜን 5 ካላችሁ በትክክል መልሳችኋል። ከጳጉሜን ቀናት ውስጥ ሰግር የምትባለዋ ቀን የትኛዋ ናት? ጳጉሜ 5፣ ጳጉሜን 6 ወይስ ጳጉሜን 4? ጳጉሜን 6 ካላችሁ በትክክል መልሳችኋል። ሰግር ወይም መስገር ማለት እየፈጠኑ መራመድ ማለት ነው። በ4 ዓመት አንድ ጊዜ ይቺ ጳጉሜ 6 ስትመጣ ቀድሞ በነበረው ወርና ቀጣዩ ባለው ወር መካከል ያለው የቀን ልዩነት አንድ አንድ ቀን ወደፊት ይገፋል ማለት ነው። ይህ ማለት ለምሳሌ ነሐሴ 1 ቀን ሰኞ ቢውል ጳጉሜ 5 ከሆነች መስከረም 1 ቀንም ሰኞ ይውላል። ጳጉሜ 6 ከሆነች ግን መስከረም 1 ቀን ማክሰኞ ይውላል ማለት ነው። ስለዚህ አንድ አንድ ቀን እየጨመረ መሄዱ ሰግር ያስብለዋል ማለት ነው። ይሄን የምታሰግረው ቀን ደግሞ ጳጉሜን 6 ናት። ጳጉሜን 6 ስትሆን በቀጣዩ ዘመን ወይም በዘመነ ዮሐንስ የጌታችን ልደት በምን ቀን ይውላል? ታኅሳስ 29፣ ታኅሳስ 28 ወይስ ታኅሳስ 27? ታኅሳስ 28 ካላችሁ በትክክል መልሳችኋል። ዕለተ ምሪያ፣ ዕለተ መድኃኒት ተብላ የምትጠራው ቀን የትኛዋ ናት? ጳጉሜን 5፣ ጳጉሜን 1 ወይንስ ጳጉሜን 7?
ጳጉሜን 5 ካላችሁ በትክክል መልሳችኋል። ምክንያቱም መድኃኒት የሆነ ክርስቶስ የሚወለድበትን የልደቱን ቀን የምትጠቁም ዕለት ስለሆነች ዕለተ መድኃኒት፣ ዕለተ ምሪያ ተብላ ትጠራለች። ርኅወተ ሰማይ ወይም የሰማይ መከፈት የሚፈጸምባት ቀን የትኛዋ ናት? ጳጉሜን 3፣ ጳጉሜን 5 ወይንስ ጳጉሜን 6? ጳጉሜን 3 ካላችሁ በትክክል መልሳችኋል። ሰማይ ይከፈታል፣ ውሆችም ይባረካሉ። የተሾመበትንና የጦቢትን ዓይን ያበራበትን መታሰቢያ በዓል በጳጉሜን 3 የምናከብርለት የመላእክት አለቃ ማን ነው? ቅዱስ ሚካኤል፣ ቅዱስ ሩፋኤል ወይንስ ቅዱስ ራጉኤል? ቅዱስ ሩፋኤል ካላችሁ በትክክል መልሳችኋል። በጳጉሜን ወር የጌታችን ዳግም ምጽአቱ ይታሰባል። ለመሆኑ የሚታሰብበት በምን ምክንያት ነው? ጳጉሜን የአሮጌው ዘመን ማብቂያ እንደሆነች ሁሉ ምጽአትም የዚህ ዓለም ማብቂያ ስለሆነ ወይስ አዲሱን ዓመት ለመቀበል መዘጋጃ እንደሆነች ሁሉ ምጽአትም ጻድቃን መንግሥተ ሰማያትን ለመውረስ ተዘጋጅተው ኑ የአባቴ ብሩካን የሚባሉበት በመሆኗ ወይንስ አሁን ያልኳችሁ ሁለቱም ልክ ናቸው? ሁለቱም ልክ ናቸው ካላችሁ በትክክል መልሳችኋል። ጳጉሜን 3 በዝናብ የምንጠመቅበት ምክንያት ምንድን ነው? ውሆች ስለሚባረኩ፣ ኃጢአታችንን ለማስወገድ ወይንስ ሁለቱም ልክ ናቸው? ውሆች ስለሚባረኩ ካላችሁ በትክክል መልሳችኋል። ጳጉሜ 3 ዝናብ የምንጠመቀው ወይም በዝናብ የምንመታው ለበረከት ነው። ያ በረከት ደግሞ ቀኒቱ ውሆች የሚባረኩባት የተለየች ቀን ስለሆነች ነው እንጂ ኃጢአታችንን ለማስወገድ የምንጠመቀው ጥምቀት አይደለም። በጳጉሜን የሚጾመው ጾም ስያሜው ምን ይባላል? ጾመ ጋድ፣ ጾመ ዮዲት ወይንስ ጾመ ነነዌ? ጾመ ዮዲት ካላችሁ በትክክል መልሳችኋል። በመጽሐፍ ቅዱሳችን ውስጥ በሰፈረው መሰረት ዮዲት ጠላቶቿን ለማሸነፍ ጾምና ጸሎትን ተጠቅማለች። እኛም ደግሞ ጥንተ ጠላታችን የሆነውን ሰይጣን ዲያብሎስን ለማሸነፍ በጳጉሜ ወር እንጾማለን፣ እንጸልያለን። ከሰባቱ የአዋጅ አጽዋማት መካከል ያልሆነው የትኛው ነው? ጾመ ዮዲት፣ ጾመ ጽጌ ወይንስ ሁለቱም ከሰባቱ አይደመሩም? ሁለቱም ከሰባቱ አይደመሩም ካላችሁ በትክክል መልሳችኋል። አሁን ደግሞ ቀድሞ የጠየቅኳችሁ ጥያቄ ላይ የመለሳችሁትን መልስ አስተውላችሁ የምትመልሱበትን ልጠይቃችሁ። በ2017 ዓመተ ምህረት ጳጉሜን 4 ቀን ማክሰኞ ቢሆን የ2018 ዓመተ ምህረት የጌታችን በዓለ ልደት በምን ቀን ይውላል? ማክሰኞ፣ ረቡዕ ወይንስ ሰኞ? ረቡዕ ካላችሁ በትክክል መልሳችኋል። ምክንያቱም የጌታችን ልደት ከሚውልበት ቀን ጋር ተመሳሳይ የሆነችው ቀን ጳጉሜ 5 ናት። ጳጉሜ 5ን ስለማይለቅ አሁን በጠየቅኳችሁ ጥያቄ መሰረት ጳጉሜ 5 ረቡዕ ስለምትሆን በዓለ ልደትም ረቡዕ ቀን ይሆናል ማለት ነው። ከጳጉሜን ቀናት መካከል የመስቀል ወርሃዊ መታሰቢያ በዓል የሚከበርባት ቀን የትኛዋ ናት? ጳጉሜን 2፣ ጳጉሜን 7 ወይንስ መልሱ የለም? መልሱ የለም ካላችሁ በትክክል መልሳችኋል። ምክንያቱም በጳጉሜን ወር ውስጥ ወርሃዊ በዓላት የሚታሰቡበት ቀን የለም።
ወረደ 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 ሩፋኤል መልአክ ወረደ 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 ሩፋኤል መልአክ።
ልጆቻችን፣ ለዛሬ ያዘጋጀንላችሁ ጥያቄዎች የእስካሁኖቹ ነበሩ። አብራችሁን በመቆየት ብዙ እየመለሳችሁ ብዙ እንደተማራችሁ ተስፋ እናደርጋለን። የተማራችሁትን ሁልጊዜ ለሌሎች ማካፈል እንዳትዘነጉ። በሌላ ዝግጅት ሌሎች ጥያቄዎችን ይዘንላችሁ እንቀርባለን። ቻናላችንን subscribe ካላደረጋችሁ Subscribe በማድረግ አባል ሁኑ። ምክንያቱም ቪዲዮዎቻችን ሲለቀቁ ያስታውሷችኋል። ከዚያ በተጨማሪ እያንዳንዱን ቪዲዮዎቻችንን like እና share ማድረግ አትርሱብን። ወላጆችም ይህን እንድታደርጉ በአክብሮት እንጠይቃችኋለን። መልካም ጊዜ።
ሩፋኤል መልአክ